ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና ውድ የተከበራችሁ የአሱ YouTube channel ተከታዮች እንዴት ናችሁ? ደህና ናችሁ ወይ? እኛ ደህና ነን አልሐምዱሊላህ። እና እንዴት ናችሁ ውድ የአሱ ቤተሰቦቼ፣ በሀገር ውስጥም በሀገር ውጭም ያላችሁ ውድ የአሱ ውስን ተከታዮቼ እስክትበዙ ድረስ ማለት ነው። ዛሬ ግን ማለት የምፈልገው ነገር አለኝ፣ በዝምታ ማላልፈው ነገር ማለት ነው። ያው ታውቃላችሁ አንዳንዴ የሆነ ትኩረት የሚስብ ነገር ሲኖር ብዙ ጊዜ እመጣለሁ እና የሆኑ ትንሽ ያልተመቻቹ ነገር ኖሮኝ እንጂ ትኩረት የሚስብ ነገር ጠፍቶ አይደለም። በጣም አለ። አሁን በ YouTube channel በጣም ብዙ የሚወሩ፣ የሚፈተፈቱ፣ idea የሚሰጥባቸው ብዙ ነገሮች አሉ። ከእነሱ ውስጥ በጥቂቱ ለአንዱ መጥቻለሁ ማለት ነው ዛሬ። እና እንግዲህ ውድ ያሱ ቤተሰቦቼ ያው በመጀመሪያ ዋና የመጣሁበት እንግዲህ በቅርቤም ስለማውቃት ማለት ነው ስለ እሙዙዙ YouTube channel ተከታዮች ታውቋታላችሁ እና በአካልም እንዲሁም ተገናኝተን የምናውቅ ነበር። እና እንግዲህ ጓደኛዬም ናት፣ ያው ብዙም ቀረቤታ ባይኖረንም ማለት ነው። እና የምር በዚህ ልክ ያው ብዙም ቀረቤታ የለንም ያው እንትን ላይ እና ግን እኔ በዚህ ልክ ችግሯ ገፍቶ የወጣም አልመሰለኝም እና በጣም ነው ያሳዘነችኝ። እውነቱን ለመናገር በጣም ከባድ ነው ያለችበት እውነት ነው። ልጅ ይዛችሁ አዲስ አበባ ላይ እየኖራችሁ እያስተማራችሁ የቤት ኪራይ ተከፍሎ በጣም ህይወት ከባድ ናት ነው የምላችሁ። እና በጣም እንዴት ልበላችሁ፣ ያው እንዲህ የሚኖሩበት ያውቋል ማለት ከጎን አይዞሽ ባይ ከሌለ፣ የሆነ ነገር ይሄን ልሸፍን አንቺ ለአንተ የሆነ ነገር አንቺ ይሄን ሸፍኝ የምትባባሉት ከሌለ፣ በአንድ ሰው ትከሻ ላይ ሁሉ ነገር ካለ ያው በቂ ይሄ ስራ የምትሉት ነገር ሳይኖር ማለት ነው። የ YouTube ስራ ነው እሱም ያው እኔ የ YouTube ብር ምናምን የሚባለው ታሪክ ውስጥ አልገባሁም፣ አላውቀውም፣ ጥቅሙንም አላውቅም እስካሁን። ግን ያው ትልልቅ YouTuber ኦች እንግዲህ ብዙ ተከታይ ካላቸው ህይወታችንም ሲቀይሩ እናያለን እውነቱን ለመናገር። እና ግን ጠንክሮ ለመስራት በነገራችን ላይ YouTube ራሱ ምን ይፈልጋል? የራሱ የቻለ ባጀት ይፈልጋል። ጥሩ ስልክ ይፈልጋል። ካሜራ ሌላው ቢቀር እንትን ሰልፊ ካሜራ የምቀርጹበት እንኳን እሷ እንኳን አቅም ከሌለ ከባድ ናት ነው የምላችሁ። ቢያንስ እስከ 10,000 ብር ትጠይቃለች። ሌላው ሌላው ነገር ነው ብዙ ነገር አለ እና በሰዓቱ እሷም አንድ ሰው የሆነ ነገር ስትቸገሩ ምንም ለአንድ ቀን ሊቸግራችሁ ይችላል እና ብዙ ነገር አለ። YouTube ደግሞ እንዳልኳችሁ economically እሱም ይፈልጋል። እሱን ሁሉ አሟልታችሁ directly ዛሬ የሆነ ነገር ልስራ፣ ነገ አንድ ነገር ሲደጋገም አንድ ተከታይ አይኖርም። ጥሩ ነገር ጥሩ show ለማሳየት አቅም ይጠይቃል እሱ ራሱ ገብቷችኋል። እና ብዙ ነገር አለው እና ሁሉም ነገር ምንድነው ብቻ ከአቅም ጋርና አይዞሽ ከሚል ሰው ከሰው ጋር የተያያዘ ነው እና በዚህ አልፈርድባትም። እውነትም ነው፣ ሀቅ አላት እና ከባድ ናት ህይወት። አንዳንዴ ሰው ለብሶ የሆነ ነገር ልብስ ብዙ ገመና ይደብቃል እና ለብሶ ምን ብሎ ስናያቸው ምንም ከጀርባቸው ያልተቸገሩ ይመስላሉ፣ ግን ደግሞ የምርም አይነት ሆና ነው የሚሆነው። ብቻዋን ነው ያለችው እና ብቸኝነቷን አውቃለሁ ብቻዋን እንደሆነች፣ ግን በዚህ ልክ ችግሯ ገፍቶ የወጣም አልመሰለኝም። እና እንግዲህ ያኔ እንደው ብዙ እንደው በሀሳብም ቢችል የቻለ በገንዘብ ያልቻለ ደግሞ በዱዓም በሀሳብም ቢረዳት ብዬ ነው የማስበው። እና በአካልም ያገኘኋት ልጅ ስለሆነች የምርም በጣም ስላዘንኩ ነው ማለት ነው፣ ስላሳዘነችኝ ነው። እንደ ሴትም እንደ ስደተኛም ያው ውስጣችንን እንትን ብለዋለች እና እንደ አንድ እህታችን ናት ማለት ነው። እና ብዙ በዚህ አጋጣሚ አብሽሪ፣ ጠንከር በይ፣ ይሄ ቀን ያልፋል። ቀኑ ሁሌ ጨለማ ሆኖ አይቀርም። ያው ብዙ ነገሮች ውስጥሽ ራሴን ላጠፋ ነው የሆነ ብዙ ያሰብሻቸው ነገሮች አሉ። እነሱን ነገር ከአይምሮሽ አውጧቸው። እንኳን አንቺ አይደለም ሌላው ቢቀር ማረፊያ እያለሽ ሰው አይደል መኖሪያ ቤት ከመኖሪያ ቤቱ ወጥቶ እንኳን homeless ሆኖ በዚህ ልክ አላሰበም። ምክንያቱም ይሄ ቀን ያልፋል ብሎ ነው የሚያስበው እና ገና ወጣት ነሽ፣ ብዙ ነገር በአንቺ ህይወት ብዙዎቹ አልፈዋል እና በዛው እንደዛ ሆነሽ ይሄ ቀን እንደጨለማ አይቀርም። ነገ ደግሞ አንቺ ታሪክሽን ለሌላው የምታስተምሪ ትሆኛለሽ እና ራስን ለማጥፋት ምናምን የሚባለውን ነገር በአይምሮሽ አታስገቢ። ቪዲዮውን ደርስሻል ብዬ አስባለሁ። ያው በውስጥም ስለምንላላክ እና በዚህ ልክ አታስቢ። የምር በጣም ነው የደነገጥነው። ለሁለተኛ ጊዜ ነው ይሄን ሀሳብ ያመጣሽው እና የሰው ልጅ ሁሌም ቀኑ ጨልሞበት አይቀርም፣ ሁሌም ችግር ሆኖ አይቀርም። ነገ ደግሞ ይሄ ታሪክ ይቀየርና አንቺም ደግሞ ለሌሎቹ ትምህርት የምትሰጪ ትሆኛለሽ ብዬ ነው የማስበው። እና በዚህ አጋጣሚ ሙዙዙ ወይም ደግሞ ቢታንያ በስምሽ ማለት ነው እና ይሄን ነገር አታስቢ። በጣም ነው የደነገጥኩት እኔ ሳይ ቪዲዮውን የተለቀቀው ማለት ነው። ትናንት ነው የለቀቀችው ቪዲዮውን።
እና በጣም ነው ያሳዘነችኝ። እንግዲህ እና በዚሁ አጋጣሚ እኔም ብቻ ሳይሆን ብዙዎቹን ይመስለኛል ያው እንግዲህ እንዲሆነችው በትዳሯ ባለመግባባት በምናምን ነው እና ያው ሰውን በማመን በሉት እና ለሁሉም ግን የእሷም ህይወት ለብዙዎቻችሁ ትምህርት ይሆናል ብዬ አስባለሁ። አንዳንዴ መጠንከር እንጂ ሌላ የምትመኩበት ነገር የለም። ውበት ስላላችሁ የሆነ ነገር ስላላችሁ አይደለም። ሁሉም ነገር አንድ ፈጣሪ ሲፈቅድ ነው። ሁለተኛ ግን ትምህርት ይሆናችኋል። መመካት በእንደዚህ ስለሆንኩ እንዲህ መመካት እንደማያስፈልግ እንግዲህ ሁላችሁም በሚዲያ እንደምታዩት ነው ማለት ነው። ብዙዎቻችሁም ትምህርት ይሆናል የእሷም ህይወት የሌሎችም ህይወት እና እንዲህም አይነት ነገር ያጋጥማል። ያው እሷ ማንም ሰው ግን አስቦበት እዚህ ነገር ውስጥ አይገባም። ግን እንደዚህ የምታደርጉ ወንዶች ደግሞ ቀልብ ይስጣችሁ። እውነት የሴት ልጅ እንባ የምታፈሱ እና ከባድ ነው። ብዙዎቻችሁ እሷ ሚዲያ ላይ ወጣች የራሷ ቻናል ስላላት ያልወጡ ደግሞ ብዙዎቹ በየቤታቸው የሚያለቅሱ በጣም ብዙ አሉ። በተለይ በስደተኞች ከውጭ ተመልሰው ይሄን ብር በልቶ ይሄን በቃ እንዴት ልበላችሁ፣ ኧረ እንደውም ነቅሎ የሚዞረውን በቃ እንትን አትበሉት። መናገር የሚችለው ይናገራል። አንዳንዱ ደግሞ አፍኖት የተቀመጠው አለ። በጣም በየቤቱ በር እንትን ይጨርሰው እና በጣም ነው ያዘንኩት እንግዲህ እና ብዙዬ እንግዲህ ክፉ ክፉ idea እንትኖችን ሀሳቦችን ከጭንቅላትሽ አውጪ ለማለት ነው ማለት ነው ከዚህ የመጣሁበት ዛሬ እንግዲህ እንደዚህ ሀሳብ ውጪ እና መርዳት የምትችሉ በዱዓ በሀሳብም አቅም ያለው በገንዘብም እዚሁ ሀገሯ ላይ ብትንቀሳቀስ ብትሰራ ለልጇ ስደት ከምትሄድ ማለት ነው። እኔ የምደግፈው ይሄንን ነው። ስደት ከምትወጣ ያው እሷ እንግዲህ አማራጭ የለኝም እያለች ነው፣ ወይ በባህርም ቢሆን ከሀገር እወጣለሁ እያለች ነው። እኔ ይሄን አልመክራትም፣ ልጅ ይዛለች ምናምን በጣም ከባድ ነው እና ይሄ ከሚሆን ይልቅ ሳትንቅ ትንሹንም ትልቁም ሳትል ዩቱቧንም እየሰራች በጎን የሆነች ሳንቲም ካገኘች ደግሞ እንግዲህ ያው የሚያውቅም የማያውቅም የተወሰነ ሰው ቢያግዛት የሆነች ስራ ነገር ዕለታዊ ነገር ልጆች የራሷን የልጇን ገመና የምትሸፍንበት ነገር ካገኘች ከዛ ደግሞ እያለ ህይወት ይቀጥላል ማለት ነው። ዩቱቧንም ጠንክራ ከሰራች እያደገላት ነው፣ ትጠነክራለች። እና share፣ subscribe በማለት እናገዛት፣ እንተባበራት። ቻናሏንም እንደ ሴትም እንግዲህ እንደ ጓደኛም የተሰማኝን ገልጬልሃለሁ ማለት ነው። እንግዲህ ውድ ያሱ ቤተሰቦቼ ዝም ያው በዝምታ የሚታለፍ ነገር ስላልሆነ ነው ማለት ነው። ይሄን ይመስላል ማለት ነው ዛሬ ይዤላችሁ የመጣሁት። በዚህ አጋጣሚ እንብላ። ንፍሮ እያበላ ነው። ንፍሮ የሚወድ የናፈቀ ውድ ያሱ ቤተሰቦቼ ወደ ራሴ ስመጣላችሁ ንፍሮ እንደዚህ ነበር የምትበላው። አሁን ደግሞ መበያውን ቀይራ በማንኪያ መታለች። እንደዚህ ነገር ሆናለች። እንደዚህ አንዳንድ ጊዜ ሲያምረን ሲናፍቀን ሰው ንፍሮ ሲባል ትዝ የሚለው ምንድን ነው? ሰው ሲሞት የሆነ ነገር አይደለም። እንደዚህም ትሰራለች፣ ትቀቀላለች። ግዴታ ሰው መሞት አለበት ንፍሮ ለመብላት። ያው እንደዚህ ትበላለች። ለዛሬ እንግዲህ ይዤላችሁ የመጣሁት በዚህ ሀሳብ ነበረ። ሰላማችሁ ብዝዝት ይበልልን። አሰላሙ አለይኩም ወረህመቱላሂ ወበረካቱ። በሌላ ቪዲዮ እስክንገናኝ ድረስ ሰላማችሁ ይብዛ።